ባለፉት 7 ወራት 25.2 ቢሊዮን ብር ለመሰብሰብ አቅዶ 24 ቢሊዮን ብር ገቢ መሰብሰብ መቻሉን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አሳወቀም። የተሰበሰበው ገቢ የእቅዱን 95% ማሳካቱም ተነግሯል። ይህ ቁጥር ከአምናው ተመሳሳይ ወቅት አፈጻጸም ጋር ሲነጻጸር የ14% እድገት ማሳየቱም ተነግሯል። ቢሮው በቀጣይ ለሚደረገው የገቢ ማሻሻያ የታክስ ንቅናቄ መሪ ዕቅድ ላይ ለመመካከርም ከሚመለከታቸው የመንግስት አካላትና ከንግዱ ማህበረሰብ ጋር ለ2 ቀናት የሚቆይ መድረክ በዛሬው ዕለት ጀምሯል። መድረኩን እየተከታተለ የሚገኘው ባልደረባችን ተስፋዬ ከበደ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ተስፋዬ፣ መረጃዎችህን ብታደርሰን።
ኢየሱስ፣ እንግዲህ ቀደም ብለህ እንደጠቀስከውም አንተ የከተማ አስተዳደሩ ካቀደው የ7 ወር 25.2 ቢሊዮን ብር ውስጥ 24 ቢሊዮኑን መሰብሰብ ችሏል። ለዚህ በዋናነት የተጠቀሰውም የግብር ከፋዩ በጊዜ እና በወቅቱ ግብሩን ለመክፈል በመንቀሳቀሱም ነው ተብሏል። ከዚህ ባሻገር ደግሞ በአስተዳደሩ በኩል የተሰሩ ስራዎችም የተለያዩ ስራዎች አሉ። በተለያዩ መስክ ደግሞ ከፋፍሎ ግብሩን የመሰብሰብ ሂደት ተደርጓል። ከዚህ ጋር ግን በጣም በርካታ ውስንነቶችም አብረው ተነስተዋል። ይህ ግብር የተሰበሰበው እንግዲህ በአመቱ ለመሰብሰብ ከታቀደው ከ37.6 ቢሊዮን ብር ገቢ ማለት ነው የግብር ገቢ መሀል ነው 7 ወሩ 25.2ቱን ያስመዘገበው። እዚህ መሀል የተነሱ በርካታ ክፍተቶች አሉ። ለምሳሌ ከደረሰኝ መሰወር ጋር፣ በደረሰኝ መገበያየት ያለመቻል፣ እንዲሁም ደግሞ ማጭበርበር፣ ህጋዊ ነጋዴና ህጋዊ ያልሆነ ነጋዴ በመሀል የሚያደርጉት የዚህ የንግድ ልውውጥ የመኖር እና ህጋዊ የመጎዳት፣ በዚህ መሀል ግብርን ለመሰብሰብ ደግሞ በመንግስት በኩል ያለው የአፈጻጸም ወይም ደግሞ ከነጋዴው ጋር ተቀራርቦ መስራት ያለመቻል ችግሮች ተነስተዋል እና ይሄ የግብር ንቅናቄ ወይም መሪ እቅድ የተዘጋጀው ደግሞ ነጋዴውንና የመንግስት አካልን በማቀራረብ ዘንድሮ በተለይም ግብር ከፋዮቻችን ኦዲተሮቻችን ናቸው፣ ተቆጣጣሪዎቻችን ናቸው በሚል መሪ እቅድ ነው የተዘጋጀው። በከተማ አስተዳደሩ በዋናነት እንግዲህ ግብር የሚሰበሰብባቸው ዘርፎችን ስናይ ደሞዝ አለ። ደሞዝ ከፍተኛውን ይይዛል። ስኬቱን በዛው ልክ ከ100% በላይ ነው። ኪራይ አለ። ከዚህ ጋር ንግድ ስራ ገቢ አለ። እነዚህ ከፍተኛውን የሚይዙ ናቸው። እንዲሁም ደግሞ turnover tax ን በተመለከተ በከፍተኛ ሁኔታ ግብር የተሰበሰበባቸው ዘርፎች ናቸው። በዝቅተኛ የተሰበሰበው የተባለው ደግሞ ተጨማሪ እሴት ታክስ በተመለከተ በጣም ዝቅተኛ ሆነዋል። በመሰብሰቡ ረገድ ኤክሳይዝ ታክስ፣ ማዘጋጃ ቤታዊ ገቢ የሚባሉት የግብር መሰብሰቢያ ዘርፎች ዝቅተኛ የታየባቸው ናቸው። እነዚህ ከደረሰኝ ጋር የተያያዙና ከተለያዩ ህጋዊ ማዕቀፎች ጋር አፈጻጸሞች ጋር የተያዘ ክፍተት ያለባቸው ሆኖ የታዩ ናቸው። በዚህ በከተማ አስተዳደሩ እንግዲህ በዋናነት ክፍለ ከተሞች ግብር በመሰብሰብ ከቀዳሚነት እስከ ደረጃቸው እስከ መጨረሻው ደረጃ ተመድበዋል። በአንደኝነት ንፋስ ስልክ ላፍቶ አንደኛ ግብር ከፋይ በሚል ያው ከከተማ አስተዳደሩ ተጠቅሷል። ይሄ ክፍለ ከተማ ከዚህ ቀደምም አምናም ማለት ነው በግብር ከፋይነቱ ቀዳሚ እንደያዘ ቀጥሏል። በሁለተኝነት አቃቂ ቃሊቲ ክፍለ ከተማ ተጠቅሷል። በሶስተኝነት ኮልፌ፣ ቦሌ አራተኛ እያለ የካ አምስተኛ እያለ ቀጥሏል። እንግዲህ እነዚህ ክፍለ ከተሞች በደረጃ የተቀመጡበትን መስፈርት ተዘርዝሮ በትክክል ተነግሯቸዋል። በተለይ ደግሞ ዛሬ በነበረው ጉባኤ ላይ የንግዱ ማህበረሰብ፣ የምክር ቤት አባላት ከወረዳ እስከ ከተማ አስተዳደሩ ማለት ነው የነጋዴ ማህበራት ፎረሞች እንዲህ ተገኝተዋል እና ከዚህ በኋላ ያላቸውን ቀረቤታ በማጠናከር ለአመቱ ለታቀደው የ37.6 ቢሊዮን ብር የግብር ገቢ ለመሰብሰብ ስኬታማ ለማድረግ መሪ እቅዶችን አስተካክሎ የከተማ አስተዳደሩ ቢሮም ከነሱ ጋር ውይይት እያደረገ ነው። በተሻለ አቅም በተሻለ አፈጻጸም ገቢ ግብርን ሰብስቦ ከተማዋ ለያዘችው የተለያየ መሰረተ ልማቶችን፣ የተለያዩ ማህበራዊ አገልግሎቶችን፣ በተለይም ዘንድሮ ተማሪዎችን መመገብ መቻል በራሱ በዚህ የተነሳም ነውና ይህንን ማስኬድ አለብን በሚል የመቀራረብ ጉባኤ ነው እየተካሄደ ያለው። ነገም ቀጥሎ ይውላል። ይህ ጉባኤ እንግዲህ የከተማ ግብር ገቢ ማለት ነው ከዘንድሮ 7 ወር አፈጻጸም ላይ የ14% ከፍተኛ ለውጥ አሳይቷል ከአምናው ጋር እና ይሄ ጥሩ ነው ተብሏል። ይህንን ግን አጠናክሮ መቀጠል እንዳለበትና ስኬቱም ያኮራ እንዳልሆነም ተነግሯል። የዚህ የጉባኤ ዋናው መሪ እቅድም ግብር ከፋዩ ከመንግስት ጋር ተቀራርቦ እንዲሰራ ማስቻል ነው። ነገም ቀጥሎ ይላል ማለት ነው። ይህ ነው መረጃው ኃይሌ።